ጾመኛዋና ጸሎተኛዋ የአልጋ ቁራኛ ከሆነች 25 ዓመት ሞላት። ካልጋው ባሻገር በተለያዩ ትምህርት ቤቶች እየተመላለሰች የተማረችው፣ ቲያትር ቤትም ደርሳ የምትመጣው በእናቷ ጀርባ ነው አሉ። በፒያሳ ሀገር ፍቅር ቲያትር ቤት አቅራቢያ እኒህን ለ25 ዓመታት ልጃቸውን በጀርባቸው አዝለው የሚወጡ የሚገቡ እናት የማያውቃቸው የለም። ስለ እናት ፍቅር ሲወራ እርሳቸው ለልጃቸው ባላቸው ፍቅር ሁሌም ይነሳሉ። እኔም ዛሬ ከሰዓት በኋላ ከእናትና ልጃቸው ከደሳሳዋ የቀበሌ ቤት አቅራቢያ ስደርስ የተነገረኝ ይኸው ነው፣ የእናት ፍቅር ነገር።
የእናት ትክክለኛው ትርጉም ይሄ ነው። ከእናት በላይ ምንም ነገር የለም በምድር ላይ። ረጅም ዓመት አልጋ ላይ ናት። ቲያትር ቤት በምትሄድበት ሰዓት አዝለዋት ነው። ትምህርት ቤት በምትሄድ ሰዓት ሲመላለሱ አዝለዋት ነው።
እያዘሉ ነው እዚህ የሚያኖሯት። በቃ እያወጡ እንዲ ተሸክመው አውጥተው ደጅ ገሏን ስትታጠብ ራሱ እንዲ አዝሎ ነው ይዘዋት የሚወጡት። ምንም ተንቀሳቅሰው ውሃ መጠጣት አትችልም እኮ። አሁን እሳቸው እያቃታቸው እየደከሙ ነው።
ለ25 ዓመት ሙሉ እናቷ አዝሏት እያዘሏት ነው የሚሄዱት። በጣም ነው ያዘንኩት።
ትዝታ አስፋው የተባለችው የ30 ዓመት ወጣት እስከ 5 ዓመት ዕድሜዋ ድረስ እግሮቿ ይታዘዙላት፣ እንደ ልቧም እየተሯሯጠች ትቦርቅ ነበር። ከ5 ዓመት ዕድሜዋ በኋላ ግን ያልታሰበ ሕመም እስርስር አደረጋት፣ ላልጋም ዳረጋት። ይህን የነገሩኝ ከልጃቸው የማይለዩት እናቲቱ ወይዘሮ ፀሐይ አለባቸው ናቸው።
በ5 ዓመቷ ነው፣ ደህና ነበረች። በ5 ዓመቷ ጀመራ ትጠፍጠፍ ስትልብኝ ይዤ ጥቁር አንበሳ ሄድኩ። ጥቁር አንበሳ ወደ የት ላከኝ? ወደ ፊዚዮቴራፒ ጳውሎስ ጀርባ። በገንዘቤ ትንሽ ነበረችኝ። በቃ ጨርሼ እና እያዘልኩኝ ከሰው በታች እንዳትሆንብኝ እንዲህ ብድግ አድርጌ ነው እያዘልኳት። ግዙፍ ነበረች። አንዳንዴ ድንጋይ ላይ አሳርፋታለሁ እየደከመኝ። ይኸውልህ ቁጭ ብዬ ላቢ ጉዳቴ እኮ ነው። እየደከመኝ በጣም ወፍራም ነበረ። አሁን ነው የከሳችው። ፊደል እንድትቆጥር ቤት እንዳትውል ብዬ ከአንደኛ ክፍል ጀምሮ፣ አንደኛ ክፍል 05፣ ከዛ ብርሃን ኢትዮጵያ እስከ 5 ነው የሚያስተምረው። እዛ ብርሃን ኢትዮጵያ ሄድኩኝ፣ እያዘልኩ አስተማርኩ። እንደገና ደግሞ ወደ ምኒልክ። ጦመኛ ናት፣ ምሳዋን አትበላም፣ እንዴት እናርግ ይሉኛል። ይኸው እስካሁን ድረስ ጦመኛ ናት። ጾምን አትለቅም። እኔ እናቷም አልጦመውን ጦም ነው የምትጦመው። እኔ አሁን ምንም ነገር አልፈልግም። አንድ ቀን አንድ ቀን እማዬ ብላ ወጥታ ብትገባልኝ በቃ ጠዋት ልሙት ልጄ፣ ጠዋት ልሙት።
የትዝታ እናት ወይዘሮ ፀሐይ በየሰው ቤት እንጀራ ጋግረው በድግስ ቤትም ወጥ እየሰሩ ልጃቸውን ያስተዳድሯት ነበር። አሁን ግን እርጅናና ሕመም መጣና እርሳቸውንም አዳከማቸው። አሁን ሁለቱም ሰዎች በባዶ ቤት እየተያዩ አሉ። ልጅቱን ከመኝታዋ ቀርቤ እንዲህ አዋራኋት። ትዝታ፣ አሁን እድሜሽ ምን ያህል ነው?
30።
ከ5 ዓመትሽ ጀምሮ እንግዲህ ምንም መንቀሳቀስ አትችይም፣ እናትሽም እንደነገሩኝ። እንዴት ነው እስቲ ንገሪኝ ታሪኩን።
5 ዓመቴ እያለ እንደዚህ በሽተኛ ሆንኩ እና በቃ አሁን እናቴ ናት የምታቀሰ፣ እያዘለች በጀርባዋ እያቀፈችኝ እያዘለች አስተምራኛለች። 10 ዓመት ትምህርት ቤት አስተማሪዎች በጣም ይንከባከቡኛል። እኔን እያዩ በሽተኛ ስለሆንኩ አውቀው ይንከባከቡኛል። በቃ ተማሪዎችም አሉ ይንከባከቡኛል። ምሳ ሰዓት ሲደርስ ቢሉኛል፣ ቁርስ ቢሉኛል። በቃ እስከ 10 እናቴ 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 ናት እየተሸከመች የምትወስደኝ። ይክበድ አይክበድ የምታውቀው እናቴ ናት። እኔ ፈጣሪ ረድቶኝ ብቻ በቃ ከበሽታዬ ብገላገል ደስ ይለኛል። በሽተኛ እንደዚህ ጤና ትንሽ ለውጥ ራሱ ቢኖረኝ በጣም ደስ። እዚህ ብዙ በጣም ብዙ ተሞክሯል። የእግርሽ ነርቭ ጭንቅላትሽ ላይ ወጥቷል ይሉኛል እና እዚህ ሁሉ ነገር ተሞክሯል፣ አልተቻለም። እኔ ተምሬ መሆን የምፈልገው በቃ ትልቅ ሰው የሚያስበው ሀሳብ አለኝ። ራሴን ችዬ እንደዚህ በሽተኛ አለሁ፣ ግን ትንሽ ለውጥ ቢኖረኝ ደስ።
አንዳንዴ ፊልም ቲያትር ቤትም እናትሽ አዝለው ይወስዱሻል። እስቲ እሱን ንገሪኝ።
አዎ እማዬ፣ አዎ ይዛኝ ትሄዳለች። ወደ አገር ፍቅር ምናምን ስሄድ አዝላኝ ትወስደኛለች። ልክ ሰዓቱ ሲደርስ ደውዬ እጠራታለሁ። አዝላኝ ታመጣኛለች ወደ ቤት። በቃ ችግሬ ሁሉ ያለው እናቴ ጋር ነው።
ትዝታ እግሮቿ አልራመድ ብለው ለ25 ዓመታት ካልጋ ቢያስቀሯትም፣ ከእናቷ ጀርባ እንዳትወርድ ቢያደርጓትም፣ በፈጣሪዋ ከልቧ እንደምትተማመን ጾሟም ጠንከር ያለ እንደሆነ ነገረችኝ።
ጾም በጣም ደስ ይለኛል። አዎ በጣም ደስ ይለኛል።
እንዴት ነው ጾሙ?
በጣም አሪፍ ነው። በጣም ግን ጊዜው ሄደ፣ በጣም ፈጠነ ፈጠነ ማለት አሁን 2 ወር የጾም ያህል አልተሰማም።
እስከ ስንት ሰዓት ነው የምትጾሚው?
እስከ 9 ነበር። አሁን ግን አምስቱን ቀን እስከ 12።
አምስቱን ቀን እስከ 12 አደረግሽው፣ እስከ 9 እየጾምሽ የነበረው?
አዎ።
በቃ ሁሌ ጾም አታጓድኝ?
አዎ ምንም አላጓድልም። አነባለሁ መጽሐፍ ቅዱስ።
ባለቤታቸው በሞት እንደተለዩቸው የሚናገሩት የትዝታ እናት ወይዘሮ ፀሐይ ፈጣሪ ቢረዳቸውና ቢሆን ብለው የሚመኙትን እንዲህ ነገሩኝ።
ለሙከራ እንደ ወደ ውጭ ሂዳ እንኳ ብትታከምልኝ ደስ ይለኛል። እንደ ቢሞከርልኝ አንድ ቀን እንኳን ደስ ብሎኝ በሞትኩ። ካልተቻለም ደግሞ ከዚያው በምትንቀሳቀስበት የዊልቸር መንቀሳቀሻ አለ ዘመናዊ አሁን የመጣ፣ እሱ ብትችልልኝ፣ አንድ ቦታ ብትውልልኝ መንፈሷ ይታደሳል። እኔ ጋር ሁልጊዜ አንድ አይነት አስተያየት ነው የምንተያየው። ምን ላርግ ልጄ?
በመጨረሻ ትዝታን እንዲህ ስል ጠየቅኳት። አሁን ተሳክቶ እንደው ፈጣሪ ረድቶሽ እግሮችሽ ቢድኑ ደጅ የሚናፍቅሽ ምንድን ነው?
ቤተ ክርስቲያን መሄድ።
ራስሽን ችለሽ ቤተ ክርስቲያን መሄድ።
አዎ።
ሌላ ስትሰሚ እንደው ባየሁት የምትይው፣ ወጥቼ ከዚህ ቤት ባየሁት የምትይው ምንድን ነው?
በቃ እኔ ቤተ ክርስቲያን ብሄድ በጣም ደስተኛ፣ ሁሉም ነገር ቤተ ክርስቲያን።
እኔም በምኩራቡ ውስጥ እጁ የደረቀች ሰው አግኝቶ እንዲዘረጋ ያስቻለው፣ ሆዱ ያበጠውን ሰው ያዳነው፣ ዓይነ ስውር ሆኖ የተወለደውን በምራቁ አፈር ለውሶ ዓይኑን ቀብቶ በፈሳሽ ውሃ ታጠብ ብሎ ዓይኑን እንዳበራለት እርሱ የትዝታንም እግሮች ዳብሶ እንደ ተመኘችው እንደ ልቧ ተረማምዳ ወደ ቤተ ክርስቲያን ስትመላለስ ያሳየኝ ስል ተመኘው።